የስንዴ ልማትን በሀገር ውስጥ በማሳካት ከውጭ የምናስገባውን ስንዴ በማስቀረት በስንዴ ራሳችን ለመቻል ሰፊ ስራ እየተሰራ ነው ያለው። ይህን የስንዴ ልማትም እውን ለማድረግ ሀገራችን ሶስት ወቅቶችን በልዩ ትኩረት እየሰራን ነው ያለነው። አንዱ የመኸር ወቅት ነው። በአብዛኛው ቦታ ስንዴ እናለማለን። እሱን በመሬትም በምርታማነትም በማሳደግ በመኸር የሚገኘውን ስንዴ ማሳደግ ነው። ሁለተኛው በጋ ወይንም ዝናብ የሌለበት ወቅት የምንለው ነው። በሱም በመስኖ ምቹ የሆኑ አካባቢዎችን ስንዴ በማልማት የመስኖ ስንዴን እውን በማድረግ የስንዴን ምርትና ምርታማነት መጨመር ሁለተኛው የምንጠቀምበት ነው። ሶስተኛው ደግሞ የበልግ አምራች ብለን የምንላቸው አካባቢዎች ላይ ስንዴ እናመርታለን። በእነዚህም አካባቢዎች ያለንን ሁሉ ጥረት በመጨመር ስንዴ በሶስት ወቅቶች በዓመት ውስጥ እያመረትን ነው ያለነው። በተለይ የመኸሩን ለመውሰድ በ2011-12 አሁንም የምርት ዘመን ላይ በስንዴ የተሸፈነው መሬታችንን ስንወስድ 1.74 ሚሊዮን ሄክታር መሬት ብቻ ነው መሸፈን የቻልነው። ከዚህም ላይ 48 ሚሊዮን ኩንታል ምርት ነው መሰብሰብ የተቻለው በ2011-12። ባለፉት 5 ዓመታት በተሰራው ሰፊ ስራ ግን በመኸር ወቅት በ2016-17 በተለይ አሁን እያጠናቀቅነው ያለው የመኸር ወቅት ላይ ወደ 3.5 ሚሊዮን ሄክታር መሬት ማሳደግ ችለናል። ከዚህም ላይ 155 ሚሊዮን ኩንታል ምርት ለመሰብሰብ አቅደን ነው እየሰራን ያለነው። ቅድም በገለጽኩላችሁ ሁኔታ አሁን በተለይ አንዳንድ ደጋማ አካባቢዎች ላይ እንደ ባሌ አካባቢ ያሉት አሁን ገና ምርት እየተሰበሰበና የተወቃውም የተሰበሰበውም ተወቅቶ ያልገባ ስላለ እስካሁኑ ሰዓት ድረስ ባለን ሪፖርት 101 ሚሊዮን ኩንታል ስንዴ ተሰብስቦ የገባበት ሁኔታ አለ። በቀጣይ ጊዜያቶች ቀሪውን ስንዴ ተሰብስቦ እቅዳችንን የምናሳካ መሆኑንና እንግዲህ ከ48 ሚሊዮን ወደ 155 ሚሊዮን ስንመጣ በስንዴ ብቻ በመኸር ከ3 እጥፍ ያላነሰ ምርት ማድረስ የቻልንበት እድል እንዳለ መውሰድ ይቻላል። ሌላው ሁለተኛው ያነሳውላችሁ የመስኖ ስንዴ ነው። የመስኖ ስንዴን በ2011 የበጋ ወቅት ነው የጀመርነው። እሱን ስንጀምር በአንድ አካባቢ 3500 ሄክታርን ብቻ በማልማት 100,000 ኩንታል ስንዴ በመሰብሰብ ነው ስራችንን የጀመርነው። ባለፉት 5 ዓመታቶች ስራዎችን በመስራት በተለይ በአሁኑ ወቅት በ2017 ቀደም ብሎ በ2017 የባለፈው 2016 የመስኖ ወቅትን ብንወስድ 3 ሚሊዮን ሄክታር መሸፈን የቻልንበትና ከ3 ሚሊዮን ሄክታሩ 107 ሚሊዮን ኩንታል ምርት ማምረት የቻልንበት ጊዜ እንደነበረ የ2016 የበጋ ወቅታችን እሱን ማንሳት እወዳለሁ። በዘንድሮ ደግሞ በ2017 በአሁኑ ሰዓት እየሰራ ነው ያለነው 4.27 ሚሊዮን ሄክታር ለማድረስና ይሄም በዘር ሸፍነን በ173 ሚሊዮን ኩንታል ለማምረት ነው እየሰራን ያለነው። እስካሁኑ እስከ ዛሬው ዕለት ድረስ ባለን አጠቃላይ መረጃ 3.41 ሚሊዮን ሄክታር በዘር የተሸፈነበት ሁኔታና እንግዲህ ከዚህ በቀጣይ ሌሎች የእንክብካቤ ስራዎችን በተሻለ በመስራት ያቀድነውን ለማግኘት ጥረት እናደርጋለን። በአጠቃላይ በስንዴ ብቻ በበልግ በመስኖ እንደ ሀገር 340 ሚሊዮን ኩንታል ለማግኘት ነው እየሰራን ያለነው። ይሄንንም ለማብራራት የሀገራችንን የሕዝብ ብዛት ግምት ውስጥ በማስገባት የአንድ ሰው በቀን ምን ያህል ስንዴ ሊጠቀም ይችላል፣ ምን ያህል ኪሎግራም ስንዴ ሊጠቀም ይችላል ተብሎ በነፍስ ወከፍ ተሰልቶ እስካሁን ድረስ ባለው በጣም በሰፊው ሰፋ ያለ ግምቶችን ወስደን እንደ ሀገር የሚያስፈልገን ፍጆታ 97 ሚሊዮን ኩንታል ስንዴ በዓመት እንደሚያስፈልገን ጥናቶች ያሳያሉ። ከባለፉት 3 እና 4 ዓመታት ጀምረን የምንናገረው ይሄን መሰረት ተደርጎ የምናመርተው የስንዴ ምርት ከሀገር ውስጥ ፍጆታ በላይ የሆነ እየተመረተ ያለበት ሁኔታ መኖሩን በዚሁ ለማንሳት እወዳለሁ።